ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ እንግዲህ ኢንሻአላህ እስቲ እህታችን ሰሞኑ ራሷን ሰቅላ ሞተች የምለውን ወሬ አያይዞ አንድ እህታችን በዛ ጉዳይ ላይ information ልትሰጠኝ ያው መጣለች። እህታችን እንግዲህ ዛሬ ጠዋት ላይ ነው ወደ 8 ሰዓት ተኩል information እኔ እሰጥሃለሁኝ፣ እዚህ live YouTube ላይ ወጥቶ የምናገረው ትክክል አይደለም ትለኛለች። እንግዲህ የትኛው ትክክል እንደሆነ ባናቅም እስቲ ያለን information እንውሰደው፣ ምን እንደምትለን አብረን እናዳምጥ። እስቲ ልደውልላት ኢንሻአላህ። ሰላም አለይኩም። ድምፅሽ በጣም ሩቅ ነው፣ አይሰማም።
አሁን
Earphone ከሆነ አስተካክዪ እስቲ። Hello hello፣ የለም ጭራሽ ድምፅሽ ሄዷል። የሰማሽን ከሆነ Hello። እንግዲህ እስቲ ድምፁ አይሰማም፣ መልሰን እንሞክራለን። አሎ፣ ወይ አሁን ይሰማል።
ኡስታዝ
ራቅ ብልም
ቴሌፎን ነበረ አይሰማም።
Earphone እየተጠቀምሽ ነው?
ለዛ ነው ስልክ አጋጣሚ ለእሱ አልሰራልኝ አይሰማም።
በ earphone ነው ወይስ?
ያው በ earphone።
እስቲ ብትነቂና ብትሞክሪ እስቲ። እንዲህ በጣም ሩቅ ነው ድምፅሽ። ለእኔ እንኳን ትንሽ ትንሽ ይሰማኛል።
ያላሰማ ስልኬ ድምጤ ነው፣ ድምጤ ለእናንተ አይሰማም።
Okay፣ earphone ካላደረግሽ።
አይዋ ለዛ ነው።
እሺ፣ እስቲ አሁን ጥሩ ይመስለኛል። እና በመጀመሪያ ያው እስቲ ስምሽን አስተዋውቂ።
እኔ ሰዓዳ ይባላለሁ።
ሳዳ።
አይዋ።
Okay ሳዳ። እሺ፣ ያው ጠዋት እንዳየሁት information ስለ እህታችን ጉዳይ የተሰቀለችው ለራሷ ላይሆን ይችላል በሚለው ዙሪያ ላይ ጽፈሽልኝ ነበር። ያን አይቼ ነው የደወልኩልሽ እና በዛ ጉዳይ እስቲ ያለሽ information ምን አለ? እስቲ ስለ እሷ ጉዳይ የምታውቂ ነገር አለ?
ወላሂ ኡስታዝ፣ እኔ ልጅቱን ሀቂቃ ለመናገር ልጅቱን አላውቃትም። እኔም እንደናንተ ሀቂቃ ሰቅላ ነው ያየኋት። እኔ ሴትዮዋ ጋር አመት ከ5 ወር አካባቢ ሆነ ከእሷ ጋር ከመጣሁኝ እኔ ሰርቼባታለሁ ሴትዮቱን። ሴትዮቱን 4 ወር አካባቢ ሰርቼባታለሁኝ እኔ። የሰራሁባትም እኔ ወልጄ ነበርና ልጄን ይዤ ነው የሰራሁባት።
እሺ።
ከነ ልጄ ማለት ነው። ልጄን ወዲህ ስልክ ያው እኔ ደህና ደሞዝ ስለምፈልግ ልጄን ከላኩ በኋላ ትቻት መጣሁኝ። ስመጣ ደግሞ እኔ የራሴን ጓደኛ እንደዚሁ ልጅ ያላት ነው የሰጠኋት። ለምን ሴትዮቱ ሱሪያኔ ናት፣ የዚህ ሀገር ዜጋ እንደኛው ናት። በከፍል ስር ነው የምትሰራው።
የት ነው የምትሰራ?
ደግሞ እዛው ሀየር ሶፋ እዛው የእሷ ቤትና የምትሰራበት ፀጉር ቤት ነው የምትሰራው። ኢማራው አንድ ላይ ነው የተገዳደፈ ነው።
እሺ።
እሷ የምትሰራው ፀጉር ቤት ነው። ኮፌራ ናት ማለት ነው።
ሴትየዋ።
ይዋ።
እሺ።
እና ሁለት ልጆች አሏት፣ አንድ ሴት አንድ ወንድ። እኔ ባለው ሰዓት ወንድ 9 ወር ነው። እኔ ትቻት ከመጣሁ ገና አመት ከ5 ወሬ ነው ትቻት ከመጣሁኝ።
ከእሷ ከወጣሽው?
እኔ የወጣሁ ገና ከሷ ጋር አመት ከ5 ወሬ ነው።
እሺ፣ ከሷ ከወጣሽ አመት 5 ወርሽ ነው። እሷ ዜግነቷ ምንድን ነው ሴትዮዋ?
ሱዳኔ ናት።
ሱዳኒ ናት። እሺ።
ባልየውም ሱዳኔ ነው። የሚሰራው መካ ነው። እሱም እንደኛ ወንዶች በከፊል ስር ነው የሚሰራው። መካ ነው የሚኖረው።
Okay፣ መካ ነው የምኖረው
ሰውየው። ይዋ።
እሺ።
እና ያኔ ሴትዮ ሀቂቀተን ለመናገር ልክ ከእናት ልጅ፣ ወላሂ ከእናት የምትመረስ ሴት ናት። እኔ ይሄን ነገር ታደርገዋለህ ብዬ በፍጹም አልገምትም። ለምን ብትለኝ እኔ ስወጣ የራሴን ጓደኛ ልጅ ያላትን 1500 ነበር የምትከፍለኝ ማለት ነው። ለምን አቅም የላትም በጣም። ቤቲቱ ደግሞ ወላሂ ኡስታዝ ሁለት ክፍል ናት ቤቷ።
ሁለት ምን ናት?
ሁለት ክፍል ነው ቤቷ።
ሁለት ክፍል። Okay፣ እሺ።
አንድ የሰራተኛ class፣ አንድ የስራ class የላት።
እስቲ ድምፅሽን እያስተካከልሽ አስጠጊ earphone ሽን።
طيب፣ አሁን አይሰማም?
አሁን ይሰማል።
طيب፣ ቤቲቱ ሁለት class ናት ነው የምልህ። የመጨረሻው ስጡህ ጋ ነው። ግማሹ ቤት ነው፣ ግማሹ ስጡህ ነው። ሀዋሽ ነገር ማለት ነው። ልጅ የተንጠለጠለችበት።
እሺ።
እኔ ሀዋሽንም አውቀዋለሁ። ይወጣለሁ።
እስቲ earphone ሽን አስጠጊና እኔ የምጠይቅሽ አሁን ድንገት አሁን አንቺ ሴትዮዋ ጋር ሰርተሽ ከሆነ እቺ አሁን የሞተች ልጅቷ እሷ ጋር መሆኑን እንዴት አወቅሽ? እስቲ ድምፅሽን አስጠጊና።
طيب፣ አሁን ይሰማሃል?
አዎ፣ ምንም አይልም። አስጠጊና።
እሷ እንደሞተች ያወቅኩት እኔ ጁምዓ ዕለት እረፍት ቤት ነበር፣ ትናንት ያለፈው ማለት ነው። እና እንዲህ ስለምንደዋወል መጥተሽ ትለኛለች ሴትዮይቱ ማለት ነው።
አንቺ ከሴትዮዋ ጋር ነው ከልጅቷ ጋር ነው የምትደዋወይ?
ከሱዳኗ ጋር፣ ከአረቧ ጋር ማለት ነው።
Okay። አንቺ ስትወጪ ግን የገባች እሷ ናት ወይስ ሌላ ሰው ነው የአንቺ ቦታ?
لا፣ እሷ አይደለችም። የኔን ጓደኛ ሌላ ልጅ ናት የሰጠኋት።
Okay።
ልጅቱ ገና ነው የገባችው። ያችኛቱን ጓደኛ ልጇን ስትልክ ከኔ ነው፣ ምን ጊዜም ሰራተኛ ስትል ከኔ ነበር የምትወስደው ሴትዮይቱ።
እሺ።
ልጆችን ስሰጣት ያው በሆነ አጋጣሚ ያው በኮረና ምክንያት ደግሞ ስራ ስለሌለ በትንሿ ጋር እና ይህን ስራ ፈልገው ሲያገኙ ልሄድ ነው ስሏት እንኳን እምቢ አትልም። ደሞዟ ከዛ ላይ ካልደረሰ ደሞዝ ሲወርድ እሰጣችኋለሁ ትላችኋለች። ትሄዳለች። ደሞዝም አትበላም።
እሺ።
በጣም ጥሩ ሴት ናት ወላሂ።
Okay፣ ሴትዮዋ ጥሩ ሴት ናት። አሁን እሷ እዛ ሆና መሞቷን እንዴት አወቅሽ? እስቲ የሞተችው እሷ መሆኑን ከእሷ ቤት መሆን።
طيب፣ እዚህ ላይ ደግሞ ጁምዓ ዕለት እኔ ደወልኩላትና መቅሪብ አካባቢ ለምን ታይ ስለምትለኝ እሷ በቃ እረፍት እንደወጣሁ ሂጅ ላያት አልኩኝና ጁምዓ ዕለት ለእሷ ደወልኩላት። መቅሪብ ላፈጥር ቁጭ ብዬ ማለት ነው ጓደኞቼ ጋር። ከዛ ስደውልላት ሰአዳ የሰማሽው ነገር የለም ማለት ነው። ኧረ አልሰማሁም ነስራ አልኳት። ስሟም ነስራ ነበርና ምንድን ነው ስላት አሁን ለታ እኮ አንዲት ሰራተኛ ሞተችብኝ አለችኝ። ወላሂ በጣም ደነገጥኩ። ከዛ ስላት አይ ማታ ላይ ከባሏ ጋር ተጣልቼ ነው ብላ በጣም ተናዳ ጩኻ ስትናገር ነበር አለችኝ። ስላት ከዛ ገብለል ማን ነው ገብለል መቅሪብ እሷ የምትሰራው በረመዳን ከኢሻ በኋላ ነበርና ስራ የምትገባው ሴትየዋ ሳናፍቅም አንቺ ልጆችን ያዢ እኔ ቤት ላጸዳ ነው አለችኝ አለኝ።
ሰራተኛዋ ነው የምትለው ለሴትዮዋ?
ይዋ እሺ ብዬ ልጆችን ያዝኩኝና እክላሴ ገብቼ ደጃፌን ዘግቼ ቁጭ ብዬ ባልተቤቴ ተመካ ደወለልኝ አለኝ። ባልተቤቴ ተመካ ደወለና ለምንድን ነው ሰራተኛቱ ስልክ የማታነሳው? ባሏ እየደወለ ስልክ አታነሳም እያለ ነውና ይፈልጋታል፣ አሁን ታንሳልን ንገሪያት አለኝ። እሺ ብዬ ከክላሴው ስወጣ አላጸዳችውም የለችም አለኝ። እኮ አጣኋት፣ ሽንት ቤትም ሂጅ ሳያት ኩሽናም ሂጅ ሳያት የለችም አለኝ። ከዛ ባሌን እያናገርኩ ነው፣ ስልኩም አልዘጋሁ ነበረ። ኧረ ሙሐመድ ሙምኪን ካርድ ልገዛ ሄዳ እንደሆነ እንጂ የለችም አልኩት አለ ለባሏ። እሺ ቶሎ እያትና ቶሎ እንድታነሳልን ንገሪው፣ እስኪ ለምን አታነሳም እያለ ነው ስትለኝ ከሱ ዘጋሁና ለሀሪስ ደወልኩ አለ እሱ ታች። ለሀሪስ ደውዬ አይተሃታል እንደ እንደዚህ ወደ ታች የወረደች እዚህ አይተሃል እንደ ስለው አላየኋትም አለኝ አለ። እስኪ ስትመጣ ኢንሻአላህ አዲስ ናትና እስኪ ያት ቤቱን ጠፍቷት እንዳይሆን ካርድ ልገዛ ሄዳ እንደሆን እንደዚህ ሰራተኛ ስለው እሺ አለኝ አለ። ሳያት የለችም።
ሀሪስ አሁን እዛ ጋር የሚጠብቀው ጠባቂው ቤቱ ሹጋ ነው እንዳለ
ከዛ ሶስት دور ነው ላይ
ሶስት ዶሩም የሚከራይ ነው።
ሶስቱም دور አዎ፣ በየክላሱ ሌላ ያኔ የተለያየ ሰው ነው የሚኖርበት። እሷ ግን ያው መጨረሻው ፎቅ ላይ ናት። ግማሹ ስጡህ ነው፣ ግማሹ ቤት ነው። እዛ ነው የምንኖረውና የሀሪሱ እቃ ደግሞ ብዙ እቃ ሱዲያ ማነው የመን ነበርና ሀሪሱ ብዙ እቃ በየደረጃው ላይ እዚህ ምንድን ነው ስጡሁ ላይ ብዙ እቃ አለ። እኔ እቃውን ምን ሊያደርግ እንደሄደ አላውቅም። እዛ አጋጣሚ እኔ ወደ ሄደ ግራ ገብቶን እንዳለ ሀሪሱ ወደ ላይ ሲሄድ እዛ ተንጠልጥላ አያት አለኝ። ጓደኛዬ ነው የሄደው እንግዲህ እቃ ሊያኖር ይሁን እቃ መሆኑ ለምን ሄደም አላልኳትም። በጣም ደነገጥኩኝ እኔ ማለት ነው።
እና
ከዛ እዛ
ጨርሽ።
እሱ እዛ ሲሄድ ተንጠልጥላ አገኛት እና ብቻ ዱአ አድርጉልኝ። እኔ ምን እንደሆነችም አላውቅም፣ ምክንያቱ ምን እንደሆነ አላውቅም። ያው ማታ ብቻ ከባሌ ጋር ተጣላሁ አለችኝ እና እንደዚህ ሆነችብኝ አለችኝ
Okay።
እንጂ
አሁን እነዚህ አሁን ሴትዮዋ ናት እንዲህ የሚያደረጉ ሰራተኛ ነው የሚሉ ሰዎች ትክክል አይደሉም ነው የምትይ አንቺ አይደለ?
ሀቂቀት
ሴትዮዋ ጥሩ ሴት ናት።
ወላሂ ሴትዮዋ ጥሩ ሴት ናት። ሴትዮ በፍጹም እንደዚህ የምታደርግ አይደለችም። ከእናት ልጅ ትመረጣለች። ወላሂ እንደገና
እሺ፣ ከዛ በኋላ እሷን አግኝተሽ ታውቃታለሽ አንቺ?
ወላሂ አልደወልኩላትም። ይሄን ሁለት ቀን ያኔ ገጠር ነበርና ስራ ወደ ስራ ስለተመለስኩ አልደወልኩላትም።
እንደው እሷን ማግኘት ብቻልና አንቺ ብታወሪያት ብዬ ነበር።
ሴትዮቱን
ማለት በስልክ።
ሴትዮቱን ችግር የለውም ኢንሻአላህ ዛሬ ቢሆን እስኪ ከተመቻቸልኝ እደውልላታለሁ።
አዎ ጠይቂያትና ካወራችሽ ጥሩ ነው። ኢንሻአላህ እስቲ ምን ላይ እንደደረሰች ምን እንዳለች ታሳውቅኛለች። ጀዛክላሁ ኸይር።
ኢንሻአላህ ኡስታዝ እና ግልጽ ያለ ነገር ሀቂቀትን ኢትዮጵያ ላይ በተለይ ሙስሊም ሴቶች ወላሂ ስታያቸው የማሉ ሴቶች መጥፎ ሴት ናት፣ ምንም በማያውቁት አይ ልጅቱ አላህ ለሚወደው ልጅቱ የተሰቀለችበት ኮርናው ላይ ነው፣ ግን የውሃ ኡስታዝ የተሰቀለችበት ቦታ ላይ ማለት ነው።
አዎ እንደዛ ነው። አሁን እንደው
በጎን በኩል ያለች መሰላል አለ። የተሰቀለችበት ከሱ ላይ ነው። ጠይቅ ከሱ ላይ የሆነ የቴሌቪዥን ዲሽ የውሃ ጋን ምናምን ማጠራቀሚያ እንትኑ ላይ ሳይሆን ልክ እንደ ቤት እንደገና ቆልል ብላ ወደ ላይ የተሰቀለች አለች ደጃፉ ጋር ማለት ነው። እዛ ላይ ደግሞ ሰዎች ለመር መሰላል አለ። የወጣችው በመሰላሉ ነው። ሰው ናት።
Okay የሮቶ ምናምን ውሃ መጠራቀሚያ ወደ ላይ የሚወጣበት መሰላል አለ ማለት ነው መጀመሪያው ነው።
የአላህ ውሳኔ መሰላል አለ። በመሰላሉ ላይ ወጣ በጎን በኩል ነው ያለችው። ብረቲቱን መንጠልጠያቱን ፈልጋ ነው ያደረገችው።
Okay ኢንሻአላህ እንግዲህ አላህ እውነቱን እንግዲህ አላህ ነው የሚያውቀው።
እና ሁሉ ኢንሻአላህ
አንቺም የሴትዮዋን ነፃነትን እየመሰከርሽላት ነው። የበለጠ ደግሞ እሷን ባገኛትና አንቺ ብታወሪያት ጥሩ ይመስለኛል። ለምን ለእሷም
እኔ እደውልላታለሁ ኢንሻአላህ።
አዎ
ግን እሷ ያለ ውሳኔ መጣች እንጂ ሰራተኛ ከኔ ነበር እና የምትወስደው በአጋጣሚ ሰራተኛ የማውቃቸው ጀማዎች የሉም። እዛ የፈታ ሮመዳን አንድ ቀንና 2 ቀን ሲቀረው የኔን ጓደኛዬን የኢጃዛ ጓደኛዬን አንድ ልጅ ያላት ሰጠኋት። ሰጥቻት እንደሄደች የሷ ልጅ የጓደኛ ልጅ መታታለች። የእሷም ገና የተሳሳተ የ5 ዓመት ልጅ ብለው እና የመን ራሱ አስተላልፈውታል። ግን ገና 2 ዓመት እንኳን በወጉ አይሞላውም። ህፃን ልጅ ነው። የእሷም ገና ጡት እንኳን ይጠባል።
Okay።
አንደኛው ልጇ እና ልጅ መታብኝ ብላ ጓደኛዬ ምክንያቱም ከየት እንዳመጣቻት አላውቅም።
Okay፣ ሱዳንያ ልጄን መታች አለች።
አበሻዋ የሱዳኔዋ ልጅ መታ ሀበሻዋ ልጅ የሀበሻዋም ገና ልጅ መታብኝ ብላ የኔ ጓደኛ ትታት መጣኝ።
Okay። Okay። ከዛ በኋላ ነው እችኛው ደግሞ የገባችው።
ውላ ሰአዲያ አይዋ ሰአዲያ ሌላ ስጪ ስትለኝ ላነስራ ሌላ ሰራተኛ ያገኘውም በሌላ ሰው ላይ ፈልግ ያልኳት እኔ።
Okay።
እሺ ሌላ ሰው ላይ ስፈልግ ያገኘች ያው የአላህ ቀደር ሆነ ማለት ነው።
ሱብሃንአላህ። ኸይር ኢንሻአላህ። እንደውም እኛ ሳዑዲ ትመስለን ነበር ዜጋዋ። እኔ በበኩሌ የሰማሁት ነገር የለም። ኢንሻአላሁ ተዓላ ጀዛክላሁ ኸይር ለሰጠሽኝ መረጃ በጣም ከልብ አመሰግናለሁኝ። ያው እንዳልኩሽ ከተቻለ ከእሷ ጋር ብታገናኘኝ እላለሁኝ። ሞክሪ፣ ደውይላትና ካልሆነ በዋትሳፕ አናግሪያት። ኢንሻአላህ አላህ እንግዲህ ሀቋን ያውጣላት። ከባድ ነው። አንድ ሰራተኛ ሰው ቤት ሞተ ማለት ፖሊስ እስኪያረጋግጥ እንደ ምርመራ እስኪያደርግ ድረስ ከባድ ነውና እሷ ምን ላይ እንዳለች ታሳውቂኝ ጠይቅሻለሁ። ጀዛክላሁ ኸይር።
ኢንሻአላህ ኡስታዝ፣ ያው አሁን ለታ ባልተቤቴም እስር ቤት ገብቷል፣ ተመካን እስር ቤት ገብቷል ብላኛለች። እስኪ ኢንሻአላህ እደውልላትና ጠይቃታለሁ።
Okay፣ እሱን ይዞ እስር ቤት አስገብተዋል።
ያው ሁኔታው እስከሚለይ ድረስ አዎ እሱ እስር ቤት ገብቷል ብላኛለች።
Okay፣ እስቲ ለእሷ ደውይ፣ ምን ላይ እንዳለች ጠይቂያትና እንደው ለቃለ መጠየቅ ደግሞ ፈቃደኛ ከሆነች አናግራታለሁኝ ኢንሻአላህ።
ችግር የለውም ኢንሻአላህ እኔ ጠይቃትና መጀመሪያ ጊዜ ያለውን ነገር ለአንተ እነግርሃለሁ። አይ ይደውሉልኝ ኢንሻአላህ።
እሺ፣ ጀዛክላሁ ኸይር። ኢንሻአላህ ይጠብቃችሁ። እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
ባረከላሁ። እንግዲህ ውድና የተከበራችሁ የተወደዳችሁ እህትና ወንድሞች ድምጿ በደንብ አይሰማም ይመስለኛል። እሷ ያለችውን አጠረጠር አድርጌ እነግራችኋለሁኝ በደንብ ያልተሰማችሁ ሰዎች። እንግዲህ እቺ እህታችን ጠዋት ጽፋልኝ ነው እንግዲህ ስለ ልጅቷ ብዙ ዩቱበሮች እና የተለያዩ social media ላይ ሴትዮዋ ናት አሰሪዋ ናት ገደለች የሚሉት ሰቀላት የሚሉትና ይህ ደግሞ የማይሆን ነገር ነው። ምክንያቱም እኔ ከዚህ 2 ዓመት በፊትም ሰርቻለሁ፣ ወደ 2 ዓመት ከምናምን ሰርቻለሁ እሷ ጋር ትላለች I think። እና ጥሩ ሴት ናት። ዜግነቷ ደግሞ ሱዳኔ ናት። ራሷ ምንም የሌላት እዛ ኮቬራ የምትሰራ ፀጉር ትሰራለች እዛው እማራ ከስር ከላይ ደግሞ ራሷ ሱቆ ላይ ተከራይታ እንደምትኖርና ሁለት ክፍል እንዳላት በዛ ውስጥ እንደምትኖርና ባሏ ደግሞ ልክ እንዳበሻው ያገኘውን እንደምሰራ መካ ነው የምኖረው፣ እንደውም ከፊል ስር ነው የምሰራ ያለችኝ እንደዛ ነው። እና እቺ ሴትዮዋ እኔ እንደሰራሁባት ከሆነ ጥሩ ሴት ናት። ስለዚህ ሴትዮዋ ይሄን አላደረገችም። ደግሞ እኔ ከዛ ስወጣ በእኔ ጀማዓ ሰው ሰጥቻት ነበር፣ ሰው አምጣልኝ ብላ ሰው ስሰጥላት የኔ ጓደኛ ስትሄድ ልጅ ነበራትና ልጇን ይዛ ሄደች። ልጇ ደግሞ የሱዳኔዋ ልጅ መታ፣ ስለዚህ ልጄ መታብኝ ብላ ያችን ሰራተኛ አስወጣችው። ከዛ በኋላ አሁንም ደውላ ሌላ ሰራተኛ ፈልግልኝ ስትለኝ አይ በእኔ በኩል ስራ የፈታ የለምና አንቺ በሌላ ፈልጊ ብያት ነገርኳት። ከዛ እችኛዋ ልጅ ፈልጋ አገኘችው። ስለዚህ ሴትዮዋ ከሌላ ሰው ካገኘች በኋላ እኔ ባለፈ እንዳጋጣሚ ደወልኩላት። ሁሌ ነይ እኔ ጋ ሰላም በይኝ ትለኛለች። እሷ ጋር ስለሰራሁት ትወደኝ ነበርና ልክ ስደውልላት አንቺ እህቴ ሳዳ ወይ ምንም አልሰማሽም ወይ ብላ አለችኝ። ምንም አልሰማሁም ስላት አንድ ሰራተኛ እኮ ሞተችብኝ አለችው። እንዴት ብዬ ስጠይቃት አላቅም፣ ባለፈ ከባሏ ጋር እንደተጣላች ማታ ላይ ድምፅ ከፍ አድርጋ በጩኸት ስታወራ ነበረና ካወራች በኋላ ደግሞ ልጆችን ያዥ እኔ ቤት ወለውላለሁ ብላኝ ልጆችን ሰታኝ ቤት ልትወለውል ወጣች። እኔም በዛው ዝም አልኩኝ።
ከዛ በኋላ ባለቤቴ ከመካ ደወለና ለምን ስልክ አታነሳም፣ ባሏ እየደወለ እየጨቀጨቀኝ ነው ብላ ስትለኝ እሷን ፍለጋ ወጣሁኝ። ስፈልጋት አላገኘኋትም። ሳጣት ለሐሪስ ወይ ደግሞ ለዘበኛ ደወልኩኝ። ዘበኛ አይታል ወይ አንድ ሴት ወጣለች አንድ ሰራተኛ ስለው አልወጣችም አለኝ። ከዛ በኋላ ድንገት ካርድ ልትገዛ ሊሆናል ብዬ ለባሌም ነገርኩኝ። ለዘበኛውም ደግሞ ድንገት ከመጣች ቤት ጠፍቶባት ትሆናልና እባክህን ካየሃት ቤት አሳያት ብዬ አልኩኝ። ከዛ በኋላ የመኒው ደግሞ ብዙ እቃ ከላይ ስለነበረው እሱን ለማየት መስለኛል ወደ ላይ የወጣ። ልክ ስወጣ እሷ ተንጠልጥላ ነው ያገኛት። ያ ደግሞ እንዴት ለራሷ ትንጠለጠላለች፣ እንዴት እዛ ላይ ትወጣለች አላችሁ። የሮቶ የምናምኖች የቴሌቪዥን የምናምኖች እዛ ላይ ስጡህ ላይ ስላሉ የምንድን ነው ይሄ ሮቶ ከዛን የሚባለው አለ። እዛ ላይ የሚወጣ እንትን አለ፣ መሰላል አለና መሰላሉ ላይ ወጣ ራሷን እንዲሰቅላ ይሆናል እንጂ ሴትየዋ ጥሩ ሴት ናት ለማለት ስለ ሴትየዋ ሳታውቁ በአላህ ምላችሁ የምትናገሩ አሰሪዋ እንዳደረገች የምትሉት አላህን ፍሩ። እሷ የነገረችኝ ይሄ ነው። እውነታውን ደግሞ የሚያውቀው አንድ አላህ ሱብሓነሁ ወተዓላ ነው። እንደውም ባሏ ከእሷ ጋር አይኖርም። ራሷ ራሱ በጣም እንደ እናት ነው፣ ከእናትም የበለጠች ነው። እኔ ከእሷ ጋር ኖሬ ያለውና ጥሩ ሴት ናት እንዲህ ናት ብዬ አልገምታትም። እንደው አበሻ የኔ ወገን ናት ብል እንኳን ለአበሻዋ ነበር የምናገረው፣ ግን ሴትዮዋ እንደዚህ ስላልሆነች ይሄን ለመናገር ተገደድኩኝ ብላ ነገረችኝ። እንግዲህ አላህ ጀዛዋን ክፈላት። እሷም እንግዲህ ያለውን ደግሞ ሴትዮዋን ራሷን ደግሞ አግኝተን ብናናግራት ብያለሁ። ኢንሻአላህ እስቲ ያናግራት እሷ። አልሐምዱሊላህ አፍወን ቁጥሯን ብትሰጠኝና እሷን ባናግራት ብያለሁ። ኢንሻአላህ እስቲ ከተሳካ እሷንም ቀጥታ እናናግራታለን ማለት ነው። ባረከላሁ ፊኩም። እስቲ ሌላ information ካለ ደግሞ ይዘን እንመጣለን። ወሰላሙ አለይኩም።